እና ልክ እሱ ሲገባኝ ለካ ያቺ ሰው እኔ ነኝ፣ አታርገኝ ብዬ ስጸልይ ነበር። ለካ I was already የቀበረው ሰው ማጃጋንቶላ ዲያናማስ። ዛሬ መክሊት የተቀበረ ካለ እንድናወጣው እግዚአብሔር እንዲረዳን በጌታ በኢየሱስ ስም። ሃሌሉያ። ይሄ የእግዚአብሔር የሥራ ጊዜ ነው። መክሊቶቻችንን ማውጣትና ቆፍረን አውጥተን ማትረፍ የምንችልበት ጸጋ እግዚአብሔር እንዲሰጠን ስናመልከው እግዚአብሔር ደስ ሲለው በዚህ ባርከን። በቃ መክሊት የተቀበሩ መክሊቶችን ማውጣት እንዲችል፣ ሃሌሉያ፣ የተጠራንበት ቦታ ላይ መቆም እንድንችል፣ አምላካችንን አውቀን ማትረፍ እንድንችል እግዚአብሔር በዚህ ባርከን። ሃሌሉያ። ትስማማላችሁ? ጌታ ደስ ሲለው ይስጠን። ይሄንን በቃ አምልኳችን ሲያጠግበው ይሄንን ጸጋ ይጨምርልን እንድናይ ራሳችንን። በእያንዳንዳችን ውስጥ አለ ጸጋ የተቀመጠ assignment አለ። ያ እንዲወጣ ማትረፍ የምንችልበት ጊዜ እንዲሆን። ሃሌሉያ። አባባ ባርክሃለሁ። ስምህ ይባረክ፣ ስምህ ይባረክ መንፈስ ቅዱስ። ሃሌሉያ። እስቲ እልልታና ጭብጨባ ለጌታ ክብር እናምጣለን። እወድሃለሁ፣ ኦሆ፣ ፍቅርህን እወድሃለሁ፣ እወድሃለሁ ወዳጄ በሁለንተናዬ እወድሃለሁ ወዳጄ። ሃሌሉያ። እወድሃለሁ፣ ኦሆ፣ ምሕረትህን በብዙ የተወደደ በብዙ ይወዳል። እወድሃለሁ ወዳጄ፣ እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ፣ ኦሆ። ሃሌሉያ። ኤባናላና ያራሎ ሴባያ ጋንዳ ጌራራባስ። ነፍሴ ሆይ እግዚአብሔርን ባርኪ፣ ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ፣ ባርኪ። ነፍሴ፣ ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ እግዚአብሔርን ባርኪ፣ ባርኪ። ይዛችሁ የመጣችሁት ምንም ነገር ቢሆን አሁን እግዚአብሔር ብቻ ነው፣ እግዚአብሔር ብቻ ነው የሚባረከው፣ እግዚአብሔር ብቻ ነው የሚመለከው። ቆየሌ አባ ይሻለኛል ማለዳ ማለዳ ምሕረት ያጠግበኝ። እስቲ በጭብጨባ ያ ያ ያ ያ።
ቢሆን ምን አለበት ስለ አባባ ድንቅ ስራ እንድመሰክር እንዳወራ እልፍ ልሳን ሺህ
አውጁ፣ ጠላት ይስማ፣ አውጁ፣ ነፍሳችሁ ትስማ፣ ሁኔታው ይስማ። እንደ ኤርትራ ባህር የተጋደመ ነገር ቢኖር ባራጋቻ ቶራ ዲያላባያ ትናንት የሰራ ጌታ ዛሬም የኛ አምላክ ነው። ሃሌሉያ። ከኔ ጋር ታላቅ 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 ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር የከፈለው።
ግን ቆመን አንደኛ ጴጥሮስ ምዕራፍ 2 ላይ ይሄን ክፍል አነባለሁ ከቁጥር 4 ጀምሮ እስከ ቁጥር 10 ያለውን። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋት ድንጋይ፣ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ክብር ለእግዚአብሔር ይሁን። እናመሰግንሃለን አምላካችን እግዚአብሔር ሆይ፣ በመካከላችን ስላለህ ጌታ ሆይ ተመስገን። ሁልጊዜ በመገኘትህ በዝማሬ ውስጥ ስለምትባርከን ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ አሁን ደግሞ በቃልህ አማካኝነት ለእያንዳንዳችን እንድታስተምረን እግዚአብሔር ሆይ በሕይወታችን አንድ እርምጃ ወደፊት ጠጋ የምንልበት ነገር እግዚአብሔር ሆይ እንድታደርግልን በጌታ በኢየሱስ ክርስቶስ ስም ለመነ። ጌታ ሆይ ተመስገን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ በመካከላችን ሆነህ ስለባረከን፣ በእህታችን ውስጥ ስለተጠቀምክ፣ በእስክንድር ውስጥ ስላለፍክ እግዚአብሔር ሆይ በዚህ ቦታ ላይ ደግሞ በጸሎት ስታገለግለን በነበረችው እህታችን ውስጥ ስለተናገርከን ጌታ ሆይ እናመሰግንሃለን። እግዚአብሔር አባታችን ሆይ ሁልጊዜ ድምፅህን ችላ ምንል ሰዎች እንዳንሆን እግዚአብሔር ሆይ እንድታነቃን፣ እንዳንለምድህ እንድትረዳን በጌታ በኢየሱስ ክርስቶስ ስም ለመነ። ጌታ ሆይ ስለሰማህን ተመስገን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት የቤተ ክርስቲያን ተልእኮን እና ማንነቷን አይተናል። እነ መስፍኔ ቪዲዮውን ለጥፈውላችኋል። ግሩፓችን ውስጥ ያላችሁ ሰዎች ታገኛላችሁ። የወረቀቱን ደግሞ summary ደግሞ this week የሁለቱንም አንድ ላይ እናደርግላችኋለን። ወረቀቶችን የምንለጥፍበት ምክንያት ለምንድን ነው? ከስብከቱ ምንድን ነው የተማርነው የሚለውን እንድትይዙ ነው ባጭሩ። ክብር ለእግዚአብሔር ይሁን። ምንድን ነው የተማርነው፣ ዋና ዋና ነገሮቹ ምንድን ናቸው የሚለውን እንድትይዙ ነው እና hopefully እንደምታነቧቸው አስባለሁ። ምክንያቱም ቁጭ ብሎ እነሱን መጻፍ በራሱ ጊዜ የሚጠይቅ ነገር ነው። እናንተ እንድትጠቀሙባቸው ስለምንፈልግ ሰው ብዙ ጊዜ እኔ የምሰብከውን ወይ ወርቄ ያደርጋል ወይ እኔ እሱን አደርጋለሁ። እንደዚህ ያደረግን ነው የምናደርገው ይሄንን። ስለዚህ ሁላችንም ያቺን ነገር እንድታስቡ እንድታነቡ እናበረታታችኋለን። አንደኛ ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 እግዚአብሔር የተናገረን ነገር ነበር። አንደኛ ጴጥሮስ ምዕራፍ 2 ላይ ቤተክርስቲያን ማንነቷን እና ተልእኮዋን። ስለ ቤተክርስቲያን ስንናገር ስለ ክርስቶስ ማህበር ነው የምናወራው፣ ስለ አንድ ግለሰብ አይደለም የምናወራው። በጣም በተደጋጋሚ የምናገረው ነገር ነው ይሄ። በአንድ ሰው ላይ የተመሰረተች ማህበር የክርስቶስ ቤተክርስቲያን አይደለችም። PLC ሊሆን ይችላል ያኛው። ስለዚህ የክርስቶስ ቤተክርስቲያን ማህበር፣ የክርስቶስ ቤተክርስቲያን የክርስቶስ ማህበር በማን ላይ የተመሰረተች ነች? በክርስቶስ ላይ የተመሰረተች ነች። እኛ አገልጋዮች ነን። ክብር ለእግዚአብሔር ይሁን። አገልጋዮች ነን፣ ባሮች ነን። እናንተን ልናገለግላችሁ እግዚአብሔር የጠራን ሰዎች ነን። እቺ ማህበር build በምትደረግበት ጊዜ እግዚአብሔር ኃላፊነትን የሰጠን ሰዎች፣ እናንተን ወደ አገልግሎት ለማብቃት እግዚአብሔር የሰጠን ሰዎች ነን እንጂ በእኛ ዙሪያ ቤተክርስቲያን ምን አታደርግም፣ አትመሰረትም። በመጋቢዎች ዙሪያ፣ በሽማግሌዎች ዙሪያ፣ ገንዘብ በሚሰጡ ሰዎች ዙሪያ፣ በአንድ idea ዙሪያ፣ አሜን፣ በኢትዮጵያዊነት፣ በአሜሪካዊነት፣ በምናምናዊነት ዙሪያ ምን አታደርግም፣ አትሰበሰብም። ቤተክርስቲያን እኛ የመጣንበት አገር ቢኖርም ቤተክርስቲያን ባንዲራ አትፍሩ ይህንን ለማለት የላትም። የክርስቶስ ቤተክርስቲያን በዘር ላይ የተመሰረተች አይደለችም። ከተለያየ ዘር የመጡ ሰዎች ያሉባት ነች። የክርስቶስ ቤተክርስቲያን የተለያዩ ቋንቋ የሚናገሩ ሰዎች ያሉባት ነች። የክርስቶስ ቤተክርስቲያን የተለያየ ባህል ያላቸው ሰዎች የሚሰበሰቡባት ነች። ነገር ግን ቤተክርስቲያን እንደ ማህበር የየትኛውም ዘር፣ የየትኛውም ፓርቲ፣ የየትኛውም ወኪል አይደለችም። ቤተክርስቲያን በማን ዙሪያ ነው የተመሰረተችው? ኧረ በሉት። ክብር ለእግዚአብሔር ይሁን። ሮም ማገለግልበት ቦታ ሰዎች ያወራሉ፣ እንድታወሩ አረጋችኋለሁ። ምንም የማይቀር ነው። በጣም የማይቀር ነገር ነው። አለበለዚያም እኔም መንቀሳቀስ ስለማልችል እና በማ ዙሪያ ነው? በክርስቶስ ዙሪያ። እንደያዛችሁኝ የማገኘው በዛ ነው። በክርስቶስ ዙሪያ፣ በክርስቶስ ዙሪያ። በጣም ይሄ በጣም ወሳኝ ነው። እና ክርስቶስ ደግሞ ወደ ራሱ ሰዎችን ሲጠራ ማንነታችንን በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 9ና 10 ላይ ነግሮናል። ቤተ ክርስቲያን በጣም በሚገርማችሁ አይነት ሁኔታ የተነገራት ስም አለ። የተመረጡ ትውልድ፣ የተመረጠ ትውልድ። ይሄ እግዚአብሔር ለእስራኤል የሰጣት ስም ነበር። የተመረጠ ትውልድ። እግዚአብሔር ከሌሎቹ አገሮች ሁሉ ነጥሎ እስራኤልን ለመጠቀም ለራሱ ሐሳብ፣ እስራኤል የተለየች ስለሆነች ሳይሆን ለሌላው ብርሃን እንድትሆን እንደመረጠ ሁሉ እግዚአብሔር እኔና እናንተን ምን አድርጎናል? መርጦናል። የተለየን ሰዎች ስለሆንን ነው ወይ? ብልጦች ስለሆንን ነው ወይ? የተሻለ መንፈሳዊ እይታ ስላለን፣ መንፈሳዊ ፍላጎት ስላለን፣ የተመረጠ ዘር ስለሆንን አይደለም። እግዚአብሔር ከምሕረቱ የተነሳ። By the way እዚህ ጋር ምናልባት ለመናገር እፈልጋለሁ። እዚህ ላይ አንደኛ ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ እግዚአብሔር ስለመረጣቸው ሰዎች የሚናገረው ነገር አለ። አንደኛ ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ጴጥሮስ ላይ እንደያዛችሁት አንደኛ ቆሮንቶስ ምዕራፍ 1 ላይ እንድንሄድ እፈልጋለሁ። Now ይሄ በጣም ወሳኝ ነው። ይሄ ለምንድን ነው ወሳኝ የሚሆነው መሰላችሁ? አንዳንድ ጊዜ በእግዚአብሔር ቤት ስላለን፣ እግዚአብሔር ስለመረጠን፣ ተመርጠናል ብለን ስለምናስብ የሚሰማን ምንድን ነው የሚባለው sense of የሆነ አይነት complex አለ፣ የበላይ የሆነን የሚመስለን። ስለዚህ ሰዎች ሲመጡ ወይም ሰዎችን ስናይ ወደ ታች የመመልከት ምን አለን? Tendency አለን። የደከመ ክርስቲያን ነው፣ ስጋዊ ክርስቲያን ነው ብለን ወደ ማን እናየዋለን? ወደ ታች እናየዋለን። ራሳችንን በጣም የሆነ አይነት መቀመጫ ላይ እናስቀምጣለን። ብዙ ጊዜ አገልጋዮች የሆንን ሰዎች ይሄን እናደርጋለን። ብዙ ጊዜ ጉባኤም ላይ የሚቀመጥ ሰው አያደርግም ማለት አይደለም። ብዙ ጊዜ ግን በጣም ለምሳሌ በጸሎት የበረቱ ሰዎች በጸሎት የደከሙ ሰዎችን ወደ ታች የማድረግ፣ እከሌ ጸሎት ምን አያደርግም አይወድም የማለት tendency አለን እና በሆነ አይነት መንገድ ራሳችንን ምን እናደርጋለን? ከፍ የማድረግ ነገር አለን እና ስለ አመራረጣችን እንድታስቡ እፈልጋለሁ። በጣም እኔ ይሄን ክፍል ሳነብ ሁል ጊዜ ልቤን ይነካኛል እና ያስተነፍስልኛል ትዕቢቴን፣ አይደል? ትዕቢቴን ያስተነፍስልኛል። ልክ እንደ የሆነ ፊኛ በሚስማር እንደምታደርጉ ያደርገዋል። ምክንያቱም ማን ነው እግዚአብሔር የመረጠው? እና እግዚአብሔር እንዲህ አይነት አመራረጦች አሉት። እና ቅርብ ጊዜም እያሰብኩኝ ነበር፣ these days የተወሰኑ የመጽሐፍ ቅዱስ ታሪኮችን በንባቤ ላይ በጥናቴ ላይ ብሉይ ኪዳን ላይ አሳልፋለሁ እና እግዚአብሔር የመረጣቸው ሰዎች ምን አይነት ናቸው ብዬ ሳስብ ግራ ያጋባል። እኔ ብሆን የማልመርጣቸው ሰዎችን ነው እግዚአብሔር የሚመርጠው። ዳዊትን እኔ አሁን በታሪክ አልመርጠውም። እኔ ብሆን ትመርጡታላችሁ ዳዊትን? አትመርጡትም፣ አትመርጡትም። ፓስተር ዳዊት ቤት፣ ፓስተር ዳዊት የ Bible ኡን ፓስተር ዳዊት ቤት በነፃ ለመቀመጥ በጣም ያስቸግራል፣ ከባድ ነው።
ዳዊት በጣም ያማረ ነበረ፣ መልኩ በጣም ቆንጆ ነው፣ ለእግዚአብሔር በጣም የቀና ሰው ነው። ነገር ግን የሰራቸውን mistake ኦች ስትመለከቱ ምናልባት እዚህ ውስጥ 90 ምናምን percent ያንን mistake አልሰራችሁም። ስለዚህ እግዚአብሔር ግን ለምንድን ነው ይህን ሰውዬ እንደ ልቤ ያለው? እግዚአብሔር ሁል ጊዜ የሆኑ የተበላሹ ነገሮችን መምረጥ ይወዳል፣ ይፈልጋል። ለምን እንደሆነ አላውቅም። ብልሽት ያለ ነገር መምረጥ ምን ያደርጋል? ይፈልጋል እግዚአብሔር። የተበላሸ የሚሸት ነገር። በጣም መጽሐፍ ቅዱስ ውስጥ የምታደንቋቸውን ሰዎች ብታዩ ሁሉም ላይ የሆነ እንከን አታጡ። እንከን የሌላቸው ሰዎች አታገኙም ከጌታ ከኢየሱስ ክርስቶስ በስተቀር። እና ብዙዎቻችን ለልጆቻችን ስናስተምር እንደነሱ እንደማናስተምር አውቃለሁ። እና በጥቂት ጊዜ ከኔታን ጋር Bible አነባለሁ እና ከህፃኑ ልጄ ጋር በምናነብበት ሰዓት አንዳንድ ጊዜ የሚጠይቀኝ ጥያቄ ግራ ያጋባኛል። ምክንያቱም last time ስለ ዳዊትና ሳኦል ተገናኝተው በማን ነው ስሙ በ cave ውስጥ ያጋጠማቸውን ነገር ነበር የማወራው የነበረው። እና ሳኦል ዳዊትን ሊገለው በጣም እየፈለገ ነው እና ዳዊት አገኘው እና ዳዊት ደግሞ restroom ውስጥ ሽንት ቤት ውስጥ ነበር ያገኘው ሳኦልን። ትዝ ይላችኋል ልብሱን የቆረጠበት ጊዜ። እና ዳዊት ምንም አላደረገውም፣ ምንም አላደረገውም ስለው ለምንድን ነው ምንም ያላደረገው? ሊገለው እኮ አይደለም አለኝ። እና ወዲያውኑ ለካ ይሄ ልጅ ኃጢአተኛ እየሆነ ነው፣ እየጀመረ ነው አልኩኝ። እና ከህፃንነቱ የሆነ ነገር build እየተደረገበት ነው ያለው questioning ጀምሮ። በኋላና ነገሮችን ለማስረዳት ሞከርኩኝ። ለምንድን ነው ይሄን ያነሳሁላችሁ? ምክንያቴ እግዚአብሔር ሲያየን የሆነ እንከን ምን አያደርግልንም? አያጣልንም። አለን፣ እንከን አለን። እና ለምንድን ነው ግን የሚመርጠው እኔን? ለምን እግዚአብሔር እናንተ ኤሳውን ነው የምትመርጡት ያዕቆብን ነው የምትመርጡት ብትሆኑ? ኤሳው። ያዕቆብን እንዴት ትመርጣላችሁ? ልትመርጡ አትችሉም ያዕቆብን። ከስሙ ጀምሮ እኮ ነው፣ ጠልፎ ጣይ ነው ሰውየው። ሲወለድም የሰው እግር እየጎተተ ነው የወጣው። ከኔ ጋር ናችሁ ልነግራችሁ፣ በጣም አስቸጋሪ ነበር። እግዚአብሔርን እስክትጠይቅ ድረስ እናቱ ምንድነው ሆዴ ውስጥ የሚሰማኝ normal እርግጫ አይደለም ይሄ ሲራገጡ የነበሩት። እና ብዙ ተራጋጩ ማን ነበር? እድሜ ልኩን ሁሉ። ግን እግዚአብሔር ማንን ሲመርጥ ታዩታላችሁ? ያዕቆብን። ለምንድን ነው እግዚአብሔር እንደዚህ ብልሹ የሆኑ ሰዎችን መምረጥ የሚፈልገው? እና የተመረጣችሁ ትውልድ ሲላችሁ ከእኛ የተነሳ እንዳልሆነ፣ ከትምህርታችሁ የተነሳ እንዳልሆነ፣ ከእውቀታችሁ ከገንዘባችሁ የተነሳ እንዳልሆነ እንድናስብ ነው። Now ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 26፣ ከቁጥር 26 ጀምሮ እንደዚህ ይላል። ወንድሞች ሆይ፣ ክብር ለእግዚአብሔር ይሁን። ወንድሞች ሆይ መጠራታችሁን ተመልከቱ። ቆይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ወንድሞች ሆይ መጠራታችሁን ተመልከቱ። አጠገባችሁ ላሉ ሰው በሉት መጠራትን ተመልከት። ቆይ ደህና ናችሁ? ተመልከቱ፣ እየጠራ ነው ያለው። ወንድሞች ሆይ መጠራታችሁን ተመልከቱ። ሰው ጳውሎስ ቆሮንቶስን ሰዎች እንዴት እንደተጠሩ እንዲመለከቱ ምን ያደርጋል? ይፈልጋል። ተመልከቱ። Consider this። በደንብ pay attention። አትኩሮታችሁ ምን ያደርግ? እዚህ ጋር ይሁን። ተመልከቱ፣ ተመልከቱ፣ ተመልከቱ። ወንድሞች ሆይ ተመልከቱ። እንቀጥል። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። Thank you። ከኋላ ተሰምቻለሁ። አልተጠሩም። እነማን ናቸው ያልተጠሩት? ጥበበኛ የሆኑ ብዙዎች፣ ብዙዎችን አትርሱ። ጥበበኛ ሰው እግዚአብሔር አልጠራም አይደለም ያለን። ብዙ ጥበበኞችን ምን አላደረገም? አልጠራም። ኃያላን የሆኑ strong የሆኑ ብዙዎችን ምን አላደረገም? አልጠራም። ባላገሮች የሆኑ ባላባቶች የሆኑ ብዙዎችን ምን አላደረገም? አልጠራም። ሀብት ያላቸውን ንብረት ያላቸውን ብዙዎች እግዚአብሔር ምን አላደረገም? አልጠራም። ጠቢብ የሆኑ ብዙዎችን ምን አላደረገም? አልጠራም። ብዙ እውቀት ያላቸውን ሰዎች እግዚአብሔር ምን አላደረገም? አልጠራም። እኔ ብሆን ማንን ነው የምጠራው ነው? ድግስ ብታዘጋጁ ቤታችሁ ውስጥ ቤታችሁን ለማስመረቅ ድግስ ብታዘጋጁ ስንቶቻችሁ የተሻለ ሰው ትጠራላችሁ? ብዙዎቻችን የምንጠራው እንደዛ ነው። ማንም ሰው ከእናንተ ውስጥ ቤቱን ሲያስመርቅ እስቲ መንገድ ላይ ልውጣና መንገድ ላይ ያሉ homeless ኦችን ታክሲ አካባቢ፣ መኪና አካባቢ ካርድ ይዘው የሚለምኑ ሰዎችን ልጥራ የሚል ሰው ማንም የለም። ፕሮቶኮሉን የጠበቀ ሰው ነው የምናደርገው የምንጠራው። እግዚአብሔር ግብዣ ላይ ግን እንደሱ አይደለም። ተገላቢጦሽ ነው፣ ተገላቢጦሽ ነው። እና መጠራታችሁን ተመልከቱ። አልተጠሩም። ቁጥር 27 ያነጻጽራል። እነማን ናቸው የተጠሩት? ክብር ለእግዚአብሔር ይሁን። እነማን ናቸው የተጠሩት? እንቀጥል። 1 2 3። ነገር ግን አብረን እናነበው። 1 2 3 ቁጥር 27 ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ቆይ እስኪ የተመረጣችሁ ሰዎች እጆቻችሁን አሳዩኝ፣ ተመርጫለሁ ብላችሁ የምታምኑ ሰው። እግዚአብሔር ማንን የመረጠው? የዓለምን ሞኝ ነገር። Seriously ካሰባችሁት የምናምናቸው ነገሮች በጣም ሞኝ ናቸው። እግዚአብሔር አይናችሁን ካልከፈተላችሁ በስተቀር እኮ ማስረጃ እንኳን የለንም አይደል? ምን ነው ዝም አላችሁ? አሁን ሰማይ ቤት እየተሰራልኝ ነው ምናምን ማስረጃ አላችሁ ልታሳዩን ትችላላችሁ? እዚህ እኮ ማን ነው በየወሩ የምንከፍለው እኮ mortgage እኮ ይከብደናል አይደለም እንዴ? እንኳን ሰማይ ቤት እየተሰራልኝ ነው በቃ የኔ ቤት እግዚአብሔር እየሰራ ብለን ስናወራ እኮ አንዳንዴ በጣም ነው እኮ የምናወራው አይደለም? የሚገርም ነው እኮ። Even ለሰው እንኳን tract ስንሰጥ ወደ ታች ትወርዳታለህ እኔ እዛ ነኝ አይደለም የምንለው ብዙ ጊዜ። በጣም በ seriously እኮ ስናወራ የዓለምን ምን ነገር መረጠ? ሞኝ ነገር መረጠ። አይኖቻችን ስለተከፈተልን ብቻ፣ እሱ ስለከፈታቸው ብቻ። ለምንድን ነው የዓለምን ሞኝ ነገር የመረጠው? እንቀጥል። እግዚአብሔር ጥበበኞችን ምን እንዲያደርግ? እንዲያሳፍር። የተመረጣችሁ ትውልድ ብሎ እግዚአብሔር ሲነግረን seriously consider እንድታደርጉ ትፈልጋለሁ። ከኛ የተነሳ አይደለም። እንዳውም በእኛ በሞኞቹ የዓለምን ጠቢባን ማሳፈር ምን አደረገ እግዚአብሔር? ፈለገ። ትምህርት ቤት ውስጥ ስማር አንድ አስተማሪ አስታውሳለሁ። አንድ ጊዜ ከዳንኤል መጽሐፍ ላይ presentation ነበረኝና present እያደረግኩኝ እያለ ጠራኝና I know በጣም ጥሩ brilliant የሆነ mind እንዳለህ ግን ሙታን ይነሳሉ ብለህ ታምናለህ አለኝ። የቴዎሎጂ ትምህርት ቤት አስተማሪ ነው። እና አፈርኩኝ በሆነ አይነት መንገድ፣ ማለት በጣም positive ነገር ነው ስለኔ የነገረኝና ከዛ በኋላ እንዴት ነው የምታምነው? ከአንተ አልጠብቅም። Egyptologist ነው፣ በደንብ ስለ ያጠና ሰው ነው፣ በጣም የታወቀ ሰው ነው። እና ከሱ ጋር መነጋገር yes አምናለሁ አልኩት ሙታን እንደሚነሱ። አይተህ ታውቃለህ ወይ ሙታን እንደሚነሱ? መጽሐፍ ቅዱስ ላይ ያሳየሁት no ይሄ ተረት እኮ ነው። No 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 no። በኋላ ስለ ራሴ life ነበር የነገርኩት። የሙት ያህል እግዚአብሔር ያስነሳን ነገሮች እኮ አሉ። ክብር ለእግዚአብሔር ይሁን። ብናይ ህይወታችንን የዓለምን ምን ነገር መረጠ እግዚአብሔር? ሞኝን። በኋላ ላይ ለራሴ የገባኝ ነገር ይሄ ነው። ይሄን ሰውዬ ለማሳፈር እግዚአብሔር ማንን መርጧል? እኔን መርጧል። ተማሪውን A ሊሰጠኝ ይችላል፣ F ሊሰጠኝ ይችላል። ተማሪውን የዓለምን ሞኝ ነገር ምን አደረገ? መረጠ። ብርቱ የሆነውን እንዲያሳፍር እግዚአብሔር የዓለምን ደካማ ነገር ምን አደረገ? መረጠ። የእግዚአብሔር ምርጫዎች ተመልከቱ። ሞኝ፣ ደካማ። እግዚአብሔር የሚቀጥለውን አንብቡ፣ ቁጥር 28 የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር ምን አደረገ? መረጠ። እግዚአብሔር የመረጣቸውን ነገር ተመልከቱ። እኛ ማንመርጣቸው ናቸው። እግዚአብሔር የመረጣቸውን ነገሮች ተመልከቱ። እግዚአብሔር የሆነውን ነገር አለ የሚባለውን ነገር በቃ አለ exist ያደርጋል የሚባለውን ነገር በቃ በደንብ አለ ይንቀሳቀሳል የሚባለውን ነገር ለማጥፋት ያልሆነውን ነገር መረጠ። Nothing የሚባለው ያልሆነውን ነገር መምረጥ ብቻ አይደለም፣ እግዚአብሔር የተናቀውን ነገር መረጠ። የተናቀውን ነገር ብቻ ሳይሆን ደግሞ ምናምንቴ የሆነውን ነገር መረጠ። ክብር ለእግዚአብሔር ይሁን። ደህና ናችሁ? ሃሌሉያ አሜን። እግዚአብሔር እኮ ለዚህ ነው የእሱ ሰዓት አቆጣጠርና የኛ ሰዓት አቆጣጠር እኮ የተለያዩ ናቸው አይደል? አንዳንድ ጊዜ ሰዓት ያለውም አይመስለንም እኮ እግዚአብሔር። ዛሬ ካላረክ ስትሉት እግዚአብሔር purposely የሚያረፍድ አይደል ይመስለው? ምን ነው ዝም አላችሁ? አሜን። የመጽሐፍ ቅዱስን ታሪክ ስታይ ዛሬ ካላላችሁ፣ አሁን አብርሃምና ሳራን አስቡ። አመታት አመታት By the way ለይስሐቅም ልጅ ሲወለድለት ታስታውሱ ከሆነ 60 ዓመቱ እንደነበረ ነው የሚነግረን። 60 ዓመቱ እንደነበረ ነው የሚነግረን። እና እግዚአብሔር መጨረሻ ሰዓት ላይ የሚጠብቅ የሚመስልበት ሰዓት የሆነ በቃ የወደቀ አለቀ የትም አይደርስም የሚባለውን ነገር እግዚአብሔር መምረጥ ምን ያደርጋል? ይፈልጋል። እግዚአብሔር በጣም specialize ያደርጋል እነዛ ነገሮችን በማድረግ። ክብር ለጌታ ይሁን። ምናምንቴውን ምን እንዲያደርግ? እንዲያጠፋ። የተናቀውን ነገር ያልሆነውን ነገር መረጠ። ምክንያቱ ምንድነው? ቁጥር 29 የሁሉም ነገር ምክንያቱ ይሄ ነው። 1 2 3 አብረን እናነብ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። 4 ነጥብ። ለምንድን ነው እግዚአብሔር እነዚህ አይነት ነገሮችን የሚያደርገው? ስጋን የለበሰ ሁሉ። ስጋ የለበሰ ማለት ማን ነው? እኛ። ቀጭን ነኝ አጥንትም ነው ብትሉ እንደ ስጋ ነው የሚቆጠረው። ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። Now ጥቂት ጊዜ እዚህ ጋር ላስቀምጥላችሁ እንደ application ያህል፣ ምክንያቱም I really wanted ይሄንን ቦታዎች እንድናወራ። Is there anything በህይወታችሁ ውስጥ በምንም አይነት መንገድ እግዚአብሔር ሊነካው አይችልም? ይሄንንማ ማንም እንዲያውቀው አይፈልግም። ይሄንንማ እግዚአብሔር ምንም ሊያደርገው አይችልም። አእምሯችን የሚነግረን፣ ስሜታችን የሚነግረን፣ ሰዎች የሚነግሩን ብዙ ነገሮች አሉ። Right? ዛሬ የምነግራችሁ ነገር ይሄ ነው። እግዚአብሔር እንደነዚህ አይነት ነገሮችን በጣም ይፈልጋል። እግዚአብሔር ሊነካችሁ፣ እግዚአብሔር ሊዳስሳችሁ የማይደርስበት ጥልቅ ቦታ መድረስ አትችሉም እናንተ። ክብር ለእግዚአብሔር ይሁን። ሰምታችሁኛል ያልኩት ነገር እግዚአብሔር ሊነካው የማይችል ጥልቅ፣ ሊምረው የማይችል ኃጢአት፣ ሊያነሳው የማይችል ድካም ውስጥ ልትገቡ ምን አታረጉም? አትችሉም። ብዙ ጊዜ ችግራችን ምንድነው? በድካማችን፣ በኃጢአታችን፣ በጉድለታችን ማን ጋር ስለማንመጣ ነው? እግዚአብሔር ጋር ስለማንመጣ ነው። Normal life ላይ እኮ እንደዛ ነው የምናደርገው። መኪናችን ቢበላሽ ሜካኒክ ጋር እንወስዳለን። ኮምፒውተራችን ቢበላሽ የሚያድሱ ሰዎች ጋር እንሄዳለን። ብዙዎቻችን ህይወታችን ሲበላሽ ከሜካኒኩ እንርቃለን አይደል? ያ ነው የምንሆነው። የሆነ ነገር ከጨነቀን ወደ እግዚአብሔር እስከነ ጭንቀታችን ከመምጣት እግዚአብሔር ይሄንን ሊነካው ምን አያደርግም? አይችልም። በጣም ይጸየፈኛል፣ ደግሞ መጣ ይለኛል የሚል አስተሳሰብ ነው ያለን። ትዳራችን ቢበላሽ፣ ትዳራችን ውስጥ ችግር ቢኖር፣ እስከነ ምናምንቴያችን የሚያስቸግረን ባህሪ ቢኖር፣ የሚያስቸግረን ልማዶች ቢኖሩ፣ ምክንያቱም እግዚአብሔር እንደዚህ አይነት ነገሮችን ማስዋብ በጣም ይወዳል። ካስዋበ በኋላ ደግሞ ማን ነው ክብሩን የሚወስደው? ማንም እንዳይመካ፣ ስጋን የለበሰ ሁሉ እንዳይመካ። ሰው የተመረጣችሁ ትውልድ የሚባለው ቋንቋ ስለመመረጥ ስታስቡ ልባችሁ ውስጥ ሊመጣ የሚገባው ነገር ምንድነው? እግዚአብሔር ሆይ አመሰግንሃለሁ እኔን ስለመረጥከኝ። የሚገባኝ ሰው አይደለሁም። ክብር ለእግዚአብሔር ይሁን። የሚገባኝ ሰው አይደለሁም። በእግዚአብሔር መንግስት የተሰበሰቡ ሰዎች እንደ ኢየሱስ አቆጣጠር ምን አይነት ሰዎች ናቸው? ግማሾቹ ጉንድሾች ናቸው፣ ግማሾቹ የሚበሉት የሌላቸው ናቸው። አይደለ? ወደ መንገድ ሂድና ምን አድርጋቸው? ሰብስባቸው የተባሉ ሰዎች። He loves it። እግዚአብሔር እንደዚህ አይነት ነገሮችን መስራት። ክብር ለእግዚአብሔር ይሁን። የነገርኳችሁ ያለው ነገር ምንድን ነው? በእነዚህ ጊዜያቶች ውስጥ በእግዚአብሔር እጅ ላይ ነው ያላችሁት የተመረጣችሁ ትውልዶች። ክብር ለእግዚአብሔር ይሁን። ተመርጫለሁ ብላችሁ ካመናችሁ እነዛን ሰዎች ናችሁ፣ እነዛን ሰዎች ነን። ክብር ለእግዚአብሔር ይሁን። ለዚህ ነው ከዚህ ከእግዚአብሔር እጅ፣ ከዚህ ከእግዚአብሔር መዳፍ ማንም ሊያወጣን ምን አያደርግም? አይችልም። ማንም። እነ ጳውሎስ ይሄ ነገር ገብቷቸዋል። ሮሜ 8 ላይ ጳውሎስ ሲናገር ስለ መከራው፣ ስለሚያልፍበት መከራ፣ ሊሞት ወዳለበት መከራ እኮ ሲሄድ ነው። ሮሜ ምዕራፍ 8 ላይ ጳውሎስ ይህንን ነገር ሲናገር የነበረው ሮሜ ምዕራፍ 8 ላይ እንግዲህ ስለዚህ ነገር ምን እንላለን አለ። ከላይ እግዚአብሔር ያደረጋቸውን ነገሮች ከተናገረ በኋላ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። ማን ነው የሚቃወመን እግዚአብሔር ከኛ ጋር ከሆነ? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። እንደ ማህበር እነግራችኋለሁ። እኔ ይሄንን እንደ ማህበር ከቤተክርስቲያን መሪዎች ጋር ስናወራ ለራሳችን ሁል ጊዜ የምንለው የምናስታውሰውም ነገር ይሄ ነው። የማንን አብሮነት ነው የምንፈልገው? እግዚአብሔር። በህይወታችን የማን አብሮነት በቂ ነው?
በቃ እግዚአብሔር ከማን ጋር ከሆነ? ከኛ ጋር ከሆነ። ጳውሎስ ማን ነው የሚቃወመን አለ? ማን ነው? የሚቃወሙ ሰዎች አይነሱም፣ አመፅ አይነሳም፣ ችግር አይመጣም እኮ አይደለም እያለ ያለው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር ከኛ ጋር ለመሆኑ ማስረጃ ማንን ሰጥቶናል ነው የሚለው ጳውሎስ? ልጁን። ቆይ ቆይ አቁሙ። እግዚአብሔር ከኔ ጋርማ ቢሆን ኖሮ ለምንድን ነው የምፈልገውን አይነት ስራ ያላገኘው? ጥያቄ አይደለም ለጳውሎስ። እግዚአብሔር ከኛ ጋር ለመሆኑ ማስረጃው ማንን ሰጥቶታል? ልጁን የሰጣችሁ ለልጁ ያልራራለት ከሆነ ለኃጢአታችን ክፍያ ወደ መስቀል ላይ እንዲንጠለጠል ልጁን ካደረገው ያን ያህል ከወደዳችሁ እግዚአብሔር ማን ነው ሌላውን ነገር እንዴት ነው የማይሰጠን? ከልጁ ጋር እንዴት ነው ሊከለክለን የሚችለው? ልጁን እኮ ሰጥቶናል። እኔ የፈለገ በወዳችሁ by the way ልንገራችሁ፣ ልጄን አልሰጣችሁም ለእናንተ። እግዚአብሔር ምርጫ ቢሰጠኝ ልጄንና ይሄ ሁሉ ሰው ወደ ሌላ ቦታ ይሄዳል፣ ልጅህ መንግስተ ሰማያት አይገባም ብባል የምመርጠውን አውቃለሁ። ይቅር፣ I'm sorry, I love you በጣም፣ ነገር ግን ያን ያህል ምን አላደርጋችሁም፣ አልወዳችሁም። እርግጠኛ ነው የምነግራችሁ ይሄንን። በኋላ ብቻ አስወጣ ይሄን ነገር እንደምንም አድርገህ ግን ተናግሬያለሁ። የምሬ እናንተ እንግዲህ ያን ከዛ በላይ ልትወዱኝ ከቻላችሁ ግን አይመስለኝም። እግዚአብሔር አንድ ልጁን ስንት አልኳችሁ? አንድ ልጁን። ክብር ለእግዚአብሔር። በእኛ እኮ እግዚአብሔር እንግዲህ ቤት አደረገ እንኳን ብላችሁ ብታስቡ እግዚአብሔር ቤት አደራረጉ በጣም ከባድ ነው። የዓለምን ምናምንቴ ለመምረጥ፣ የዓለምን ከንቱ ነገር ለመምረጥ፣ በጣም የተበላሹ ሰዎችን፣ ማንም የማይፈልጋቸውን ሰዎች ለመምረጥ እግዚአብሔር ማንን ነው የሰጠው? ልጁን። እኔ ሰዎች እዚህ ጋር ከገባን እኮ ህይወታችን ይለወጣል። ታውቃላችሁ፣ ይሄ ነው ትግላችን። ይሄ ነው ትግላችን። እግዚአብሔር ፊት የእግዚአብሔርን ማደሪያዎች እንዳንወድ ያደረገን ነገር ምንድነው? ሁሉ ጊዜ ራሳችንን እናይና እኔ ለእግዚአብሔር መሆን አይደለሁም እንላለን። Right? እግዚአብሔር በእኔማ እንዴት እኔማ ትናንትና ሳደርግ የነበረው ነገር የምነግራችሁ ነገር አለ። እግዚአብሔር ልጁን ስድገሙት ከኔ ጋር። እረኛ ብትሆኑ በየትኛው ሂሳብ ስሌት ነው 99ኙን ትቶ አንድ ፍለጋ የምትሄዱት? ያን ታሪክ እኮ በጣም ስለለመድነው ነው እንጂ እኮ የተለመደ ታሪክ አይደለም። አንድ እረኛ አለ፣ መልካም እረኛ ነው። 100 በጎች ነበሩት፣ 99ኙ ደህና ናቸው። ከ99ኙ አንዱ ምን አደረገ? ጠፋ። እረኛው ምንድን ነው ያደረገው? ክፍሉ ምንድን ነው? 99ኙን ትቶ ወደ ስንቱ ሄደ? ባገኘው ጊዜ ደግሞ ምን አደረገው? ተሸከመው። ይሄ እኮ ቋንቋ ታሪኩ ምን ላይ እንደሚጀምር ታስታውሳላችሁ? ይሄን ታሪክ ምን ላይ እንደሚጀምር ጌታ ኢየሱስ ክርስቶስ ከሴተኛ አዳሪዎች ጋር፣ ከቀራጮች ጋር፣ ከኃጢአተኞች ጋር ሲበላና ሲጠጣ አዩትና ፈሪሳውያን መጥተው ይሄ ሰውዬ ከነዚህ ጋር ምንድን ነው የሚያደርገው ሲሉ ነው ይሄን ምሳሌ የነገራቸው። እና ምን አላቸው ደግሞ ባገኘው ጊዜ እጅግ ደስታ ይሆናል ካለ በኋላ በሰማይ አንድ ሰው ሲመለስ አንድ ክብር ለእግዚአብሔር ነው። የእናንተ መመለስ የእኔ መመለስ ክብር ለእግዚአብሔር። ሌላው ሊያስከፋው ይችላል። By the way surprise አለን፣ እመኑኝ። ላይ ላይ ስንሄድ በደንብ ነው surprise ያለን። የማንፈልጋቸውን ሰዎች በደንብ እናገኛቸዋለን። እሱ ካለማ እሱ ጋር አልተኛም አብሬ አልገባም መንግስተ ሰማያት የምትሏቸው ቦታዎች ላይ ጥርቅም አድርጎ ታገኟቸዋላችሁ። የማትፈልጓቸውን ምናልባት ደግሞ የምታፈልጓቸውን ላታገኙ ትችላላችሁ። የማትፈልጓቸውን ሰዎች ግን ታገኛላችሁ። የእግዚአብሔር አቃፊ ልቡ ማለት ነው። አቃፊ እጁ፣ አቃፊ እጁ። ማን ይቃወመናል? ከእግዚአብሔር የመረጣቸውን ማን ይከሳቸዋል? ሲበሉት ከኔ ጋር እግዚአብሔር የመረጣቸውን ድገሙት፣ ከኔ ጋር ድገሙት። አሁንም ተመርጫለሁ፣ ክብር ለእግዚአብሔር ይሁን። ተጠርቻለሁ። የተመረጠ ትውልድ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር የመረጣቸው ድካም አላባቸው ወይ? Yes። ይሄ ድካማቸው ኃጢአት ሊሆን ይችላል ወይ? Yes። ይሄ ድካማቸው ከጸጋ መጉደል ሊሆን ይችላል ወይ? Yes። የመረጣቸውን ግን ማን ነው የሚከሳቸው? ምክንያቱ ምንድን ነው? ምክንያቱ ይነግራቸዋል። የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ? የመረጣቸው የማይከሰሱበት ምክንያት አንድና አንድ ነው። ያጸደቃቸው ማን ነው? እሱ ካጸደቃቸው ማን ነው የሚኮንናቸው? ሊታገሉ ይችላሉ፣ ሊወድቁ ይችላሉ። ሰባት ጊዜ ሊወድቁ ይችላሉ። ሰባት ምን ያደርጋሉ? ይነሳሉ። ተጠንቀቁ። ክብር ለእግዚአብሔር። ሰባት ጊዜ ሊወድቁ ይችላሉ። ሰባት ጊዜ ምን ያደርጋሉ? ይነሳሉ። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሚኮንንስ ማን ነው? ማን ነው ሊኮንናቸው? እሱ ዋናው ዳኛው ካጸደቀ። አንዳንዱ አሰራር እኮ fair ም አይመስልም የእግዚአብሔር። ለምን እንደዛ እንዳልኩ ልንገራችሁ። የሚያጸድቅ ማን ነው? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው እያላቸው ምንድን ነው? እግዚአብሔር ካጸደቀ የሚኮንነው ማን ነው? ኢየሱስ ክርስቶስ? No፣ እሱማ ሞቷል፣ ከሙታን ምን አድርጓል? ተነስቷል። ስለኛ ምን ያደርጋል? ይማልዳል። እንዴት ነው የሚኮንነን? በመንፈሳዊ ዓለም ላይ ትልቅ ፍርድ ቤት አስቡና ምን ማለት እንደሆነ ላሳያችሁ። ትልቅ ፍርድ ቤት አለ። ፍርድ ቤቱ ላይ የተቀመጠው ዋናው ዳኛው ነው፣ በደል የሚሰማው ጻድቅ ፈራጅ ነው። እኛ ሁላችን በዚህ ፍርድ ወንበር ፊት ምን አድርገናል? ቆመናል። አንዳንዶቻችን አይኖቻችንን እንኳን ከፍ አድርገን ማየት ምን አናደርግም፣ አንችልም። ትልቅ የሆነ የእርሱን የእግዚአብሔርን ጽድቅ የእግዚአብሔርን ፍትህ የሚገልጽ ትልቅ የሆነ መጽሐፍ አለ በፊት ለፊታችን። እያንዳንዷን ገጽ ሰብረናታል። By the way፣ ህግን በመጠበቅ በጣም የምናምን ሰዎች ካለን ምንም ችግር የለውም። ህጉን መጠበቅ ይቻላል። ግን እንትኑ ምንድን ነው የሚባለው? ስሌቱ በጣም ከባድ ነው። ሮሜ ላይ ስታጠኑ አይታችሁታል። ስሌቱ በጣም ከባድ ነው። ስሌቱ ምንድን ነው? በአንዱ ህግ የተሳሳተ እንዴት ነው የሚቆጠረው? በሁሉም ህግ እንደተሳሳተ ነው የሚቆጠረው። ዘጠኙን ጠብቃችሁ አንዷን ከተሳሳታችሁ፣ 612ቱን ጠብቃችሁ 613ኛዋን ከተሳሳታችሁ፣ ከኔ ጋር ናችሁ የምለውን ነገር ወይም በሚገባችሁ ቋንቋ ልናገር፣ መስታወትን በመኪናም ልትሰብሩት ትችላላችሁ፣ በጥቂት ድንጋይም ልትሰብሩት ትችላላችሁ። ምን አደረገ ነው የሚባለው? ተሰበረ ነው። ቀስ አድርጌ በሚስማርም ቋ አድርጌ ልሰብራት ትችላለሁ፣ መኪናም ላስኬድበት እችላለሁ። ስለዚህ በዛ ህግ ፊት ሁላችንም ዜሮ ነን። ከኔ ጋር ናችሁ የምለው ነገር፣ በዛ ህግ ፊት ሁላችንም ምንድነን? ዜሮ ነን። Okay፣ በሌላ አባባል ተማሪዎች የሆናችሁ ሰዎች ይሄን ላስቀምጥ። በእግዚአብሔር grading scale ውስጥ እግዚአብሔር grade ሲያደርግ ወይ A ናችሁ ወይ F ናችሁ። A minus የለውም፣ B plus የለውም፣ B minus የለውም። ከኔ ጋር ናችሁ የምለው ነገር፣ ወይ A ናችሁ ወይ ምንድን ናችሁ? F ናችሁ። ወይ ሙሉ ለሙሉ ጠብቁት ወይ ደግሞ ምን አታደርጉትም? አትጠብቁትም። ስለዚህ ፍርድ ቤት ላይ ስንመጣ ከሳሻችን every time ልክ ካህኑን እንዳቀረበው ቆሻሻ ልብስ አልብሶ ምን ያደርገናል? ያቀርበናል። እና ሁሉ ጊዜ ደግሞ succeed ያደርጋል። By the way፣ ስምዖን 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 ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ምን አደረገ? ፈለገ። በደንብ ተበጥሯል። ስምዖን ተበጥሮ ደግሞ ምን አድርጓል? ፈርጧል። የተከተለውን ጌታ ሶስት ጊዜ አላውቅህም እስኪል ድረስ፣ እኔ ግን እምነትህ እንዳይጠፋ ስላንተ ምን አደረግኩኝ? ማለድኩ ደግሞ የሚል ሌላ አማላጅ አለ። ክርስቶስ አለ። ሌላ የሚታይ አለ። Point ኤ አንድ ነው። እኔና እናንተ ስንፈተን ስንበጠር እንኳን እኔና እናንተ እግዚአብሔር አይደለም እኔና እናንተ እንኳን ድካማችንን እናውቀዋለን። ከኔ ጋር ናችሁ የምለው ነገር፣ ስንፈርጥ እናውቀዋለን በስነ ስርዓት። ምነው እኔ እዚህ ጋር ምንም እንዴት ምንም እንዳልተሰማችሁ አላውቅም። አታውቁም ድካማችሁን? እኔ ሁል ጊዜ የሚገርመኝ ታሪክ አለ። የሆነ መምህር ጌታ ኢየሱስ ጋር ቀርቦ ታስታውሱታላችሁ።
መምህር ሆይ፣ መልካም መምህር ሆይ፣ የዘላለምን ሕይወት እንድወርስ ምን ላደርጋለሁ? ለምንድን ነው መምህር የምትል? ለምንድን ነው መልካም መምህር የምትለኝ? ከአንዱ ከእግዚአብሔር በስተቀር ማን የለም? መልካም ቸር አምላክ የለም አለው። ነገር ግን ትእዛዛቱን ታውቃለህ። አትስረቅ፣ አታመንዝር፣ አትግደል፣ በሐሰት ምን አታድርግ፣ አትመስክር፣ እናትና አባትህን አክብር። አምስት ትእዛዝ ሰጠው። ታስታውሳላችሁ? ምን አለው ያ ሰውዬ? እነዚህንማ ከህፃንነቴ ጀምሬ ምን አድርጌዋለሁ? ኢየሱስም አይቶ ምን አደረገው? ወደደውና ይላል። በጣም ይገርማል። አንተ ውሸታም አላለውም። ሰውየው life ኡ ከብዙ ፓስተሮች የተሻለ ነው። ከብዙ ከነቢያቶችም ይሻላል። Anyway ከብዙዎቹ ምን ያደርጋል? ይሻላል። አይቶ ምን አደረገው? ወደደው። ከብዙዎቻችን ከእኔም የሚሻል ሰው ነው። የሚሻል ሰው ነው። ግን ስንት ነገር ጎደለህ አለው? ድገሙት ከኔ ጋር። እኔ ጥቂት እዚህ ጋር እናስብ። ጌታ ሲያየን አንድ ነገር ጎደለህ ነው የሚለን አሁን እኛን። እኔ እሱን ክፍል ሳስብ ይሄ ሰውዬ በሆንኩ እላለሁ። ጌታ አይቶኝ እኔ ራሴ የጎደለኝ ስንት ነገር ማቅ መሰላችሁ? ጠዋት ተነስቼ ስደክም ለጸሎት እግሬን ስጎትት ማለት ነው። ጌታ ሆይ ቶሎ ምን ነው መንበርከክ፣ ከጸሎት ይልቅ ስልክ ሲቀድመኝ፣ Bible ከመክፈት ይልቅ ፌስቡክ መክፈት ሲቀድመኝ ራሴን ስታገል አየዋለሁ። በጣም ሚጢጥ የሆኑ ነገሮች ልጆቼ ሲታመሙ እግዚአብሔርን easily ከማመን የበለጠ በቃ ሲጨናነቅ ታዩታላችሁ ራሳችሁን። ልባችን በጣም ያልተመሰረተባቸው area ዎች ላይ especially ወደኛ ሲመጣ ስንረበሽ ልክ እግዚአብሔር የሞተ ሲመስለን ማለት ነው። ኪሳችን ውስጥ ገንዘብ የሌለ ጊዜ በቃ የምናስበው የሚመጣልን ነገር ሁሉ የጨለሙ ነገሮች ሲመስሉን እና በፍርድ ቤት ውስጥ እንወድቃለን። ግን እግዚአብሔር ምን አደረገ? ጠበቃውን ሌላ ፍጹም የሆነ ሰው አደረገው፣ ኢየሱስ የሚባል። Fair አይደለም ለኛ የተደረገልን ነገር። ክብር ለእግዚአብሔር ይሁን። ዳኛው አባታችን ነው፣ ጠበቃው ወንድማችን ነው፣ ጌታችን ነው። በምንም መንገድ lose ማድረግ አትችሉም። ሰምታችሁኛል የምለው ነገር አማኝ በምንም መንገድ lose ሊያደርግ ምን አያደርግም? አይችልም። እኔ እንደ ማህበር የምነግራችሁ ነገር ይሄ ነው። እግዚአብሔር ከኛ ጋር ከሆነ lose አናደርግም። አንዳንድ ሰዎች በቃ እንዴት ሊሆን አይችልም፣ ሊያድግ አይችልም ይሄ ማህበር በቃ come on፣ ማን ነው ያለው ከኛ ጋር? እኔ አይደለሁም። ማን ነው? እግዚአብሔር። እንዴት ነው እግዚአብሔር ከኛ ጋር ሆኖ succeed ማድረግ የማንችለው? እንዴት ነው የማይቻለው? Track record ኡን የእግዚአብሔር track record ማየት እኮ ነው። ምንም የማይባልን ሰው አብርሃምን አወጣ፣ ትልቅ ሕዝብ አደረገው። ደካማ የሆኑ ሰዎችን ከግብፅ ምድር አወጣ፣ በምድረ በዳ መገባቸው። ፊታቸው ምን አላደረገም? ከእሳት የተነሳ እንኳን ከፀሐይ የተነሳ ምን አላደረገም? አልጠቆረም። በተአምር ነው ያኖራቸው። እኔ አንዳንድ ጊዜ ጫማቸውም አብሮ ያድግ ነበር እላለሁ። እግዚአብሔር የሰራው ተአምር በጣም ግራ ነው የሚያጋባው። ምን እያልኳችሁ ነው ያለሁት? እግዚአብሔር እንደዚህ አይነት ነገሮችን በመምረጥ ክብሩን ማሳየት ምን ያደርጋል? ይፈልጋል። የተመረጠ ትውልድ ሲባል እግዚአብሔር እንደ ቤተ ክርስቲያን ሲመርጠን gratitude ሊሰማን ይገባል። ይሄ gratitude ምንድን ነው ሊሰማን የሚገባው? እግዚአብሔር ሆይ አመሰግንሃለሁ፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ምን አለኝ? ደስ አለኝ። እንዴት ነው ደስ ላይለኝ የማይችለው? ይሄንን ሁሉ እድል እግዚአብሔር ከሰጠኝ፣ ይሄን ሁሉ ቸርነት ማን ካደረገልኝ? እግዚአብሔር ካደረገልኝ። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚኮንንስ ማን ነው? የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? ማን ነው የሚለየን? መከራ ወይስ ጭንቀት? መልሱ ማንም በሉኝ። ስናገር ማንም እንድትሉኝ እፈልጋለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ምንድን ነው የሚለየን? ምንም ምንም። እንደውም እነዚህ ነገሮች የሚመጡት መታረዱ መቁሰሉ የሚመጡት ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ ምን እንዳደረገ ነው? እንደተጻፈ ነው። ይሄ የሚመጣብን እኮ የተጻፈ ነገር ስላለ ነው። እንደሚገደሉ በጎች ተቆጠርን ተብሎ ተጽፏል። የዛ ትንቢት ምንድን ነው?
ፍጻሜ ነው እንጂ ከክርስቶስ ሊለየን ምን አያደርግም። አይ ምንድን ነው ማጣት ነው የሚለያችሁ? ነው። ቁጥር 37 ብዙዎቻችን ግማሹን ነው የምናነበው፣ በሱ ላይ ነው የማበቃው። በወደደን በእርሱ ከአሸናፊዎች እንበልጣለን ብቻ ነው የምናነበው ብዙዎቻችን። በወደደን በእርሱ ቁጥር ሮሜ ምዕራፍ 8 ቁጥር 37 በወደደን በእርሱ ከአሸናፊዎች እንበልጣለን የሚለውን ብቻ ነው የምናነበው። ምን አጉድለናል? Thank you very much። የተወሰናችሁን ያገኛችሁኝ። ቁጥር 37 በዚህ ሁሉ ግን ሲበሉ ከኔ ጋር በሉት። አሁንም ቤት ሁሉ ግን በዚህ ሁሉ በየትኛው በዚህ በመከራው በስደቱ አማኝ በዛ ውስጥ ሁሉ እያለፈ ከእግዚአብሔር ስለተወደደ ብቻ ከአሸናፊዎች ሁሉ ምንድነው በላይ ነው። ከአሸናፊዎች በላይ መሆናችንን ከዚህ ሁሉ በመውጣት አይደለም የምናየው። አማኝ ደከመ አማኝ ከአሸናፊ በላይ ነው። በረሃብ የሚያልፍ አማኝ እንደሱ አሸናፊ የለም። ከኔ ጋር ናችሁ የምለው ነገር እነዚህ ክፍሎች በዚህ ሁሉ ግን በወደደን ከአሸናፊዎች እንበልጣለን። እንቀጥል። ሞት ቢሆን ቀጥሉ፣ ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለው ቢሆን የሚመጣው ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ምን አድርጌያለሁ? ተረድቻለሁ። አንድ ነገር ተረድቻለሁ። እግዚአብሔርና እኔ መካከል ያለውን ግንኙነት የትኛውም ነገር ሊያጠፋው ምን አያደርግም። እርሱ ደግሞ ከኔ ጋር ከሆነ፣ እሱ ከመረጠኝ፣ እርሱ እንዲነካለኝ ምንድነው ወደ ኋላ የሚይዘኝ? አንደኛ ጴጥሮስ ምዕራፍ 2 ላይ ተነስቼ ወደዚህ የሄድኩበት ብቸኛ ምክንያት ይሄ ነው። እግዚአብሔር የነገረንን identity ዎች የተመረጣችሁ ትውልድ ናችሁ፣ ቅዱስ ሕዝብ ናችሁ፣ ቅዱሳን ካህናት ናችሁ፣ ለርስቱ የተለየ ወገን ናችሁ የሚባሉትን እግዚአብሔር የተናገራቸውን ነገሮች በሙሉ እግዚአብሔር የተናገራቸው በራሱ ላይ ተማምኖ ነው። አሜን። በእኔና በእናንተ ላይ ተማምኖ አይደለም። ከቦታ መብዛት፣ ከቦታ ወንበር ባዶ ከመሆን ከምን ጋር የተያያዘ ጉዳይ አይደለም። በኮቪድ አንሰበሰብም ነበር። የዛን ጊዜም የተመረጥን ምኖች ነን? ትውልዶች ነን። አንተያይም ነበር። የማን ልጆች ነን? የዛን ጊዜም የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። እንዲህ ደግሞ ስንሰበሰብ፣ እንዲህ ደግሞ ስንመጣ ለእኔና ለእናንተ ትልቅ እድል ነው። ይሄንን ሁሉ ያነሳሁት አንድ ነገር ነው ለመናገር ነው። እግዚአብሔር ራሱን ተማምኖ ናችሁ ያለንን ነገር ከምስጋና ከመቀበል ውጪና ያንን ከመሆን ውጪ ሌላ አማራጭ የለም። ክብር ለእግዚአብሔር ይሁን። ተጠቃሚዎች መሆን የምትፈልጉ ከሆነ ሃሌሉያ ሃሌሉያ። So በሚቀጥለው ቀናቶች ውስጥ ዛሬን፣ ነገን፣ ይሄን ሳምንት እግዚአብሔር ናችሁ ያላችሁን ነገሮች እንድታስቡ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 2 ላይ እዩዋቸው እና ልክ ስታዩት ምንድነው የምትሉት? ይሄንን አይደለሁም እኔ ቅዱስ ሕዝብ እንዴ እኔ ኧረ አእምሮ ውስጥ የሚመጣውን እንኳን አታውቅም ጆን። እግዚአብሔር ያውቃል። ማንን ተማምኖ ነው ያለው? ራሱን ተማምኖ ልጁ በብዙ ልጆች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል። እግዚአብሔር process ላይ ናችሁ ያላችሁት፣ process ላይ ነን ያለነው። ልጁን ስንመለከተው አንደኛ ዮሐንስ ምዕራፍ 3 ላይ እሱን እንደምንመስል ምን እናደርጋለን? እናውቃለን። በቃ ቁርጥ እሱ እንዳለ እናየዋለንና የሆነ አይነት ለውጥ ይከናወናል። አንደኛ ጴጥሮስ ምዕራፍ 2ም እሱ ነው የሚለው፣ እሱ ሕያው ድንጋይ ነው፣ እናንተም እንደ ሕያዋን ድንጋዮች ሆናችሁ ምን አድርጉ? ቅረቡ ወደ እርሱ። የሆነ አይነት ነገር አለ። እሱን ስትመለከቱት፣ እሱን ስታዩት፣ ወደ እሱ ስትቀርቡ እያደር እየተለወጥን እንሄዳለን። ተስፋ የማንቆርጥበት ምክንያት እኮ እሱ ነው። እግዚአብሔር process ላይ ስለሆነ ነው። እድገታችን ላይታየን ይችላል፣ ለውጣችን ላይታየን ይችላል። ነገር ግን በህይወታችን ላይ የእግዚአብሔር እጅ ምን እያደረገ ነው? እየተንቀሳቀሰ ነው። ክብር ለእግዚአብሔር ይሁን። ለዚህ ናችሁ እናንተ እንደ ሕያዋን መቅደስ ናችሁ እኮ የሚለን። እግዚአብሔር የሚኖርበት ማደሪያዎች የሆን ነው። ለዚህ ነው።
ራሳችሁ እንዴት ነው የምታዩት አላውቅም። Scripture ን ግን ስታዩት ይሄ ነው የሚለው። ክብር ለእግዚአብሔር ይሁን። ምንድን ነው የምትቆጥሩት? በዚህ በኩል ledger ኡ ወደኋላ የሚያሳየው በቃ negative ነው፣ negative ነው፣ negative ነው፣ negative ነው የሚለው። በዚህ በኩል ደግሞ ማን አለ? ምንም negative የሌለው አለ፣ ክርስቶስ የሚባል። እና እግዚአብሔር የሚለን ነገር በዚህ በኩል እዩኝ ነው የሚለው። በዚህ በኩል ከታያችሁ F ነው ሁል ጊዜ። ቅድም ያልኳችሁን ነው። ከ600 ጠብቃችሁ አንዷን ብትስቱ ዜሮ ነው። ክብር ለእግዚአብሔር ይሁን። ይህ መስቀል ላይ ይገርመኛል። ኢየሱስና እነዛ ወንበዶች ሲያወሩ ታስገቡታላችሁ ወንበዴውን እናንተ ብትሆኑ? By the way ይሰድቡት ነበር ይላል ሁለቱም። አንዱ version፣ አንዱ ወንጌል ላይ ሁለቱም ይሰድቡት ነበር ይላል፣ ይዘብቱበት ነበር። እና በኋላ አንደኛው በቃ በቃውና ጌታ ሆይ በቃ እኛ በራሳችን ጥፋት ነው እዚያ ያለ ነው፣ እሱ ንጹህ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ነው። That's crazy። እንዴት እንደሚያም ያ ክፍል እኮ የምታስቡት ምንድነው? ጭንቅላታችን እንዴ እኔ በቅድስና ኖሬ ኖሬ እሱ መስቀል ላይ ያችን ነገር ብሎ እኩል ልንገባ አይደለም እንለው አ 11 ሰዓትም ላይ መጥቶ ሰርቶ ከኔ እኩል ይከፈለዋል ወይ? Okay፣ ወደኛ እናወርደው ነገርየው። እሱ ብሎ አገልጋይ ደግሞ እሱ ብሎ ኩፑ ላይ ቆም ይፈልጋል። ሂሳባችን የኛ ስሌታችን ማለት ነው። እሱ ደግሞ ሌላ ነው ስሌቱ። ክብር ለእግዚአብሔር ይሁን። የሆነ gratitude እንዲሰማን፣ የሆነ ምስጋና እንዲሰማን፣ ዝማሬን ሳስብ፣ አምልኮን ሳስብ ለእግዚአብሔር ምስጋና ለማቅረብ እግዚአብሔር ሲጠራን ደስ ከሚለኝ ምክንያቱ አንዱ ምን እንደሆነ ታውቃላችሁ? ለእግዚአብሔር የምንለው ነገር አለን። እኔ ለእግዚአብሔር የምለው ነገር የሆነ ነገር እንዳደረገልኝ አውቃለሁ። በቃ እኔን ማየት መቻሉ፣ አባት መባሉ፣ መምረጡ፣ ክብር ለእግዚአብሔር ይሁን። ልጁ ስላደረገን ስለሰበሰበን፣ ዛሬ በጣም የደላቸው ሰዎች ብዙ የተለያየ ቦታ አለ፣ መምጣት መቻላችሁ ክብር ለእግዚአብሔር ይሁን። ይሄን ላስቀምጥላችሁ እፈልጋለሁ ዛሬ። የተመረጣችሁ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጣችሁ ትውልዶች፣ በጎነቱን እንናገራለን። ክብር ለእግዚአብሔር። እኔ ብዙ በጎነት አለ የምናገረው፣ እናንተም አላችሁ። ሃሌሉያ! እናንተም አላችሁ፣ አንቺም እኔም አለን። ሁላችንም ተነስተን ትንሽ ምስጋና እናቀርብ ለእግዚአብሔር። ወደ እግዚአብሔር እንድንቀርብ እነግራችኋለሁ እና እጆቻችሁን ዘርግታችሁ በእግዚአብሔር ፊት ለአንድ ደቂቃ ለ2 ደቂቃ ያህል ጌታ ሆይ አመሰግንሃለሁ። በቃ እኔ እንኳን ስለ ራሴ የማየው በማየው መንገድ አይደለም አንተ የምታየኝ፣ የአንተ አይኖች በጣም ይገርማሉ እግዚአብሔር እንድትሉ ትፈልጋለሁ። በዚህ አይነት gratitude፣ በዚህ አይነት ነገር ደግሞ ስንቀርብ ህይወታችን completely እየተለወጠ ይመጣል። ህይወታችን ይለወጣል። አንድ አይነት ሰዎች መሆን አንችልም። ይሄ እውነት ሲገባን አንድ አይነት ሰው መሆን አንችልም። እናመሰግንሃለን ፈጣሪ አምላካችን እግዚአብሔር ሆይ፣ በልጅህ በኢየሱስ ክርስቶስ ስለመረጥከን እናመሰግንሃለን። እግዚአብሔር ሆይ ዛሬ ጸጋህን ነው የምናስበው ጌታ ሆይ። ዛሬ እግዚአብሔር ሆይ ያንተን ምሕረትና ያንተን ቸርነት ነው የምናስበው። እግዚአብሔር ሆይ ደካሞችን መምረጥህ፣ ያልሆነውን ነገር መምረጥህ፣ ምናምንቴውን መምረጥህ፣ ሞኝ የሆነውን ነገር መምረጥህ እግዚአብሔር ሆይ ምን እንላለን? ለአንተ ክብር ሁሉ ይሁን አባት ሆይ። እግዚአብሔር ሆይ አንመካም ባለን ነገር፣ ድካማችንንም ብርታታችንንም አናይም። እግዚአብሔር ሆይ ልጅህን ኢየሱስን ብቻ እናያለን። እግዚአብሔር ሆይ፣ እግዚአብሔር አባት ሆይ በተለያየ በጠላት ድምፅ፣ በአእምሯችን ድምጾች፣ በስሜታችን ድምጾች ከሰራነው ነገር የተነሳ እግዚአብሔር ሆይ ወደ አንተ እንዳንቀርብ እንደ ደንቃራ ሆኖ በፊት ለፊታችን ያለ የትኛውም አይነት ከለላ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። እግዚአብሔር ሆይ ሕዝብህ ልጅህን ኢየሱስን ብቻ እንዲያይ ጌታ ሆይ በሱ ዙሪያ ብቻ እንደተሰበሰብን እንድናይ እግዚአብሔር ሆይ አይኖቻችንን ክፈትልን። ረዓብን እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ትውልድ ውስጥ የከተትክ አምላክ፣ ቤርሳቤህን የከተትክ አምላክ፣ ሞዓባዊቷን ሩትን የከተትክ አምላክ እግዚአብሔር ሆይ፣ ምስክሮች አሉን እግዚአብሔር ሆይ፣ ዳዊትን እግዚአብሔር ሆይ የተጠቀምክ አምላክ ጌታ ሆይ፣ ምን አይነት የምህረት ዓይን አለህ እግዚአብሔር ሆይ። ለሕዝብህ ይሄ ፍቅር እንዲገባ ጌታ ሆይ በኢየሱስ ክርስቶስ ስም ለእኔ እንዲገባኝ እንጸልያለን። እግዚአብሔር ሆይ ዓይኖቻችንን ወደ አንተ እናነሳለን። አባት ሆይ ወደ ጸጋው ዙፋን በእምነት ቅረቡ ወደ ተባልንበት እግዚአብሔር ሆይ እንቀርባለን። ጌታ ሆይ፣ ጌታ ሆይ ተመስገን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ እባክህ ጌታ ሆይ ይሄ መገለጥ በሕይወታችን ውስጥ እግዚአብሔር ሆይ ይታይ። በሄድንበት ቦታ ሁሉ እግዚአብሔር ሆይ ይሄ በሕይወታችን ውስጥ ይገለጥ። ሌሎችን በዚህ ዓይን እንድናይ እግዚአብሔር ሆይ እርዳን። ሕዝብህን እርዳ ጌታ ሆይ። ስለሰማሃን ተመስገን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን።
ለነፍሳችሁ ንገሯት። ሃሌሉያ። ተጨምቃ አምልኮ ተሰብራ አምልኮን ማውጣት እንድትችል ነፍሴ ሆይ እግዚአብሔርን ባርኪ፣ የመድኃኒቴን አምላክ ተስፋ የማደርገውን እግዚአብሔርን አመሰግነው ዘንድ አታስጨንቂኝ በሏት። እግዚአብሔርን ባርኪ። ትናንትን ያሳለፈሽ ዛሬ ላይ ያቆመሽ በተቃላላ ባጄላዶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። የሚያስደንቅ የምሕረቱ መገለጫ ነሽ ነፍሴ፣ እግዚአብሔርን ባርኪው። ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪ፣ ባርኪው። ነፍሴ ሆይ እግዚአብሔርን ባርኪ፣ ባርኪ። አጥንቶቼም፣ አጥንቶቼም ታላቅ ስሙን ባርኩ፣ ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ባርኪ። ሃሌሉያ፣ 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 ሃሌሉያ። እንባርክሃለን ጌታችን ሆይ። አይ ውዴ ስምህ ይባረክ። ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ፣ የሕይወት ምንጭ ነህ ጌታ ለተጠማ። አንተ የሕይወት ቃል አለ። ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ፣ የሕይወት ምንጭ ነህ ጌታ ለተጠማ። አንተ የሕይወት፣ ሃሌሉያ፣ ጌታ ሰላሜ ነህ አንተ፣ ኦ ኢየሱስ እረፍቴ ነህ አንተ። ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ። ሃሌሉያ። የሚራመድ አባባ ከኔ። እስቲ ለመጨረሻ ታላቅ ታላቅ ድንቅ አምላክ ከኔ የኤርትራን ባህር የከፈለው በእሳት ዲዲዲዲዲጋ ዲጋ ባባባባ ራሃዲ ወራባያ እግዚአብሔር ታላቅ ድንቅ አምላክ፣ ታላቅ ድንቅ አምላክ ከኔ ጋራ ነው። የኤርትራን ባህር፣ ኧረ ሃሌሉያ! እግዚአብሔር ስራ እየሰራ ነው። ጮክ ብለን እንዘምራለን። ታላቅነቱን እናውጃለን። በአየሩ ላይ እናውጃለን። አጃጋ ቶሬ ባላባያዶባ። ብርሃን ባለበት ጨለማ ሊሰለጥን አይችልም ተብሎ እንደተጻፈ እግዚአብሔር ባለበት ቦታ ላይ አቅም አለኝ ያለ ሁሉ ከንቱ። ሺራ ካቶሬ ባባባባያ። እናውቃለን ጌታ ሆይ፣ ይህ እውቀት ይውረሰን፣ ይህ እውቀት ይውረሰን። በቃል ውስጥ እንኑር ጌታ ሆይ፣ በታላቅነት ውስጥ ይውረሰን፣ ይውረሰን፣ ይውረሰን። ልታሻግረን፣ ወደ ወደድከው ነገር ልታሻግረን እንድንገባል በእምነት እግሮቻችንን አንስተን እንድንቆም፣ ባህሩ ላይ እንድንቆም፣ one step, one step forward። ቻቻራ ካራ ዲያራ ባባባባባ። ሃሌሉያ።
ይገባዋል። ከዚህ በላይ፣ ከዚህ በላይ ለጌታ ክብር፣ ከዚህ በላይ ሃሌሉያ፣ ከዚህ በላይ ምንም።